የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በወቅታዊ አገራዊ፣ ቀጠናዊና ዓለም አቀፋዊ የዲፕሎማሲ ጉዳዮች አስመልክተው ለመገናኛ ብዙኃን በሰጡት መግለጫ ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት በትብብር ላይ የተመሰረተ ዲፕሎማሲያዊ ወዳጅነት ማዕከል ያደረገ መሆኑን ገልጿል። በዚህም ኢትዮጵያ ከቀጠናው ሀገራት ዘመን ተሻጋሪ ጥብቅ ትስስር ያላት መሆኗን አንስተዋል። በኢትዮጵያና ጎረቤቶቿ መካከል ያለውን ወዳጅነት በመንግስታዊ ግንኙነት ብቻ ሳይወሰን በባህልና ቋንቋ መወራረስ ጭምር በህዝብ ለህዝብ የተሳሰረ መሆኑን ጠቁመዋል። ኢትዮጵያ ከሌሎች የአፍሪካ ሀገራት ጋርም ታሪካዊ የዲፕሎማሲ ወዳጅነት አጠናክራ በማስቀጠል ላይ እንደምትገኝም አስታውቋል። በተመሳሳይ ከዓለም ሀገራት ጋርም በሁለትዮሽና ባለብዙ ወገን ዲፕሎማሲ የሰመረ ወዳጅነት ያላት አገር መሆኗንም አስረድቷል።
ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረቱን ስቧል። ትኩረቱን የሳበበት ምክንያት የግንኙነታችን ሰበዞች፣ የግንኙነታችን አውታሮች በርካታ በመሆናቸው ነው። የኢትዮጵያ ፍላጎት ከሶማሌ ፌዴራል መንግስት ጋር በቅርቡ የታየውን ልዩነቶችን፣ አለመግባባቶችን በሰላምና በሰላም መንገድ መፍታት ነው። በዲፕሎማሲያዊ መንገድ መከወን ነው።
ለዚህም ሲባል በኢትዮ ሶማሌላንድ መካከል የተደረሰው የመግባቢያ ስምምነት ተከትሎ በተርኪዬና በኬንያ ተጨባጭ ውጤት ያሳዩ ተከታታይ ውይይቶች ተካሂደዋል ብለዋል። አገራቱ የሚያደርጉት ውይይት የሚመራበት የራስ መርህ ያለው መሆኑን ጠቅሰው አንዳንድ የሶማሊያ መንግስት የስራ ኃላፊዎች ልዩነትን የማስፋት እንቅስቃሴ ውስጥ መግባታቸውን ተናግረዋል።
የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች እያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። የሆነ ሆኖ ግን ምንም እንኳን የውይይት አግባብ መርህ ያለ ቢሆንም አንዳንድ underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል።
ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ2005 ጀምሮ ሶማሌ እንደ ሀገር እንድትቆም ያልተቆጠበ የደም ጉልበትና የላብ መስዋዕትነት ከፍላለች ያሉት አምባሳደር ታዬ ኢትዮጵያ የከፈለችውን ዋጋ ማኮሰስ ያማል ሲሉ ገልጸዋል። ኢትዮጵያ ለሶማሌ የከፈለችው ውድ ዋጋ ማንኳሰስና ማጣጣል የዘውትር ተግባራቸው ያደረጉት አንዳንድ የሶማሌ መንግስት የስራ ኃላፊዎች ከድርጊታቸው ሊታቀቡ እንደሚገባም አስገንዝበዋል።
ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው። የሞተልህን መስዋዕት የከፈለልህን ማጣጣል ተገቢ አይደለም።
የሶማሌ መንግስት የስራ ኃላፊዎች የሚያራምዱት ተግባር የመንግስታት ባህሪ አይደለም ያሉት አምባሳደር ታዬ በቀጣይ የተከፈለላቸውን ውድ ዋጋ ከማንኳሰስ በመውጣት የተጀመረውን የሰላምና የጸረ ሽብር ተግባር አጠናክረው መቀጠል እንደሚያስፈልጋቸው አጽንኦት ሰጥተዋል።
ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን። ስለዚህ የዋናው በተለይ እንደ ውጭ ጉዳይ ሚኒስቴር ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ፣ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል፣ የሶማሌ National Army ጦር ራሱን ችሎ የሀገሩን ሰላም እንዲጠብቅ፣ ሌሎች የሶማሌ መንግስት የኢትዮጵያን interest፣ የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው።
አምባሳደር ታዬ በሱዳን ወቅታዊ ሁኔታ በሰጡትም ማብራሪያ ኢትዮጵያ ለሱዳናውያን ሰላምና መረጋጋት የሚቻላትን ያልተቆጠበ ድጋፍን አጠናክራ እንደምትቀጥልም አረጋግጠዋል።